ማሻአላህ። ሰላም አለይኩም። እሺ፣ አሁን አንድ ያላሰብነው እንግዳ ፊት ለፊታችን አለ። ኡስታዝ ፈቲ ዘዲን በአሁን ሰዓት ወደ 860 ምናምን ሰው ኦንላይን እየተከታተላችሁ ነው ያለው እና እስቲ ድባቡን አስመልክቶ ትንሽ የተሰማዎትን ስሜት ትንሽ ትንሽ
እዚህ ተረጉማል።
ማይክሮፎን እንዲህ ወደ ጉሮሮ ቀረብ አድርገው
ፈቲ
ፈቲን ታስጀምራለህ።
ምን ብዬ ፈቲ ላውራ ነው?
ኧረ ፈቲ ምን ሆነህ ነው?
እንዴ
ምን ሆነህ ነው ፈቲ? አሙኛል። እሺ፣
ላ ላ
ኧረ እባክህ፣ ኧረ ፈቲ ምን ሆነህ ነው? የላ ሰው እየታደመ የት አለ አዩብ? ቆይ አዩብን ትንሽ ላናግረው። ኩሪ ሰላም አለይኩም። ሰላም አለይኩም ሐሚዲ፣ እንዴት ናችሁ? አብሽር አብሽር። ሰላም ናችሁ? እንዴት ነው? አብሽሩ خلاص። አዩቤ፣ 1100 ሰው live እየተከታተለ ነው እና ትንሽ ቃለ መጠየቅ ነገር።
ከኔ ጋር
አዎ፣ ከአንተ ጋር ትንሽ ትንሽ እኔ እጠይቅሃለሁ።
ምን?
መርሐባ ውድ እንግዶቻችን፣ አሁን ኡስታዝ አዩብ ደርባቸው ከፊት ለፊታችን አሉ። እስቲ ኡስታዝ አዩብ፣ መጀመሪያ ያው ትላንት የነበረው ስሜት አለ፣ ዛሬ ደግሞ ሌላ አዲስ ስሜት አለ እና ይህንን ስሜት አስመልክቶ እስቲ አንተ በግልህ ምን ነበር የተሰማህ ስሜት? እሷን ትንሽ አብራራት።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ እኔ በአብዛኛው ትላንትናና ዛሬን ሁለት ነገሮች ነው አላህ ሱብሓነሁ ወተዓላ ያሳየን ብዬ ነው የማስበው። ምክንያቱም አንደኛው ከትላንት ወዲያ ሁሉም ሰው እዚህ ሀገር ላይ ያለ ሙስሊምና የእስላም ጉዳይ ያስጨንቀኛል የሚል ሰው በአጠቃላይ ያልሞከረው ያልቧጠጠው ነገር አልነበረም እና የሁሉም ሰው አቅም ምንም እንደሆነ አላህ ሱብሓነሁ ወተዓላ አሳይቶን ሲያበቃ፣ ትላንት ደግሞ አብዛኞቻችን ወይም ሁላችንም ማለት በሚቻል ደረጃ ተስፋ ከቆረጥን በኋላ ደግሞ አላህ የፈለገውን ነገር ቻይ መሆኑን ያሳየበት ነገር መልሶ መሳካቱ ማለት ነው። ከዚያ ውጪ ደግሞ ሐቂቃ ብዙ ነው ይሄ ነገር ማለት ነው። አንደኛ ይሄ ቁርአንን በዚህ መልኩ እንደው የተሻለ በሆነ መንገድ ለማክበርና ለማላቅ ለቁርአን ያለንን ክብር ለማሳየት የተዘጋጀ ፕሮግራም ከመሆኑ አንጻር ይሄ ደግሞ ሌሎች በትክክል የሆነ ሐቅን ወይም ዲንን የማይወዱ ሰዎች ይሄን ነገር መሰናከሉን ተደስተው ቁርአንና የቁርአን ሰዎች ምናምን የሚያፍሩበት ፕሮግራም ባለመሆኑ ለአላህ ሱብሓነሁ ወተዓላ ላቅ ያለ ምስጋና እናቀርባለን። ከዚያም ባለፈ ደግሞ ሐቂቃ ሙስሊሙ በዚህ ልክ የተጨነቀበትን ነገር አላህ ደግሞ ሳያሳፍረው እንዲሁም ደግሞ ክጃሎቱን እንዲሁ መና ሳያስቀረው አሳክቶት ሐቂቃ ለእኔ በጣም የተለየ ስሜት ነው እየተሰማኝ ያለው። ምክንያቱም ትላንት በአጠቃላይ ሙስሊሙ ማህበረሰብ ጋር የነበረው የቀልብ መሰበር አለ። 24 ሰዓት ባልሞላ ጊዜ ውስጥ ደግሞ አላህ በዚህ ልክ ክሶት ሁሉን ነገር ደግሞ አመቻችቶት ከዌዘሩ ጀምሮ ማለት ነው፣ አየሩን ከትላንት ጀምሮ ቦታውና ግቢው ለፕሮግራሙ ምቹ እንዲሆን ፀሐይዋ እንደዚህ ሆና ቆይታ ሁሉ ነገር ተስተካክሎና ይሄን ግቢ ማስተካከል ትላንት ማታ ምናልባት ብዙ ያያችሁ ሰዎች ሊኖር ይችላል። ለሆነ ኮንትራክተር ብንሰጥ አንድ ሳምንት ይፈጅ ነበር ብዬ ነው የማስበው እና በዚህ ልክ ሙስሊሙ ተረባርቦ ስሜቱን የሚገልጽበት አጋጣሚ በመፈጠሩ ሐቂቃ ትልቅ ደስታ ነው የሚሰማኝ። እንዴት ብዬ እንደምገልጽ ትንሽ ይቸገራለሁ።
እሺ መርሐባ ጀዛከላሁ ኸይር። ሌላ ደግሞ የመጡ እንግዶች international የሚታወቁ ትላልቅ እንግዶችን ነው ኢትዮጵያ ለመጀመሪያ ጊዜ እያስተናገደች ያለችው እና ከዚህ አንጻር እንደ ሀገር፣ እንደ ሙስሊም ማህበረሰብ፣ እንደ ኢትዮጵያ ማለት ነው፣ international የሆነ ፕሮግራም ማካሄዳችንን አስመልክቶ ማስተላለፍ የምትፈልገው መልዕክት?
ኸይር፣ ምናልባት ያው እንደ ሀገር እንደዚህ international እስላማዊ ፕሮግራሞችን ስናዘጋጅ በአብዛኛው የመጀመሪያችን ነው እና ከዚህ አንጻር የመጀመሪያ ከመሆናችን አንጻር ክፍተቶቻችን ትንሽ ናቸው ማለት ይቻላል። ከዚያ ውጭ ግን እንደው አንዴ አስደንግጦን ብዙ ነገር ያስተማረን ይመስለኛል ይሄ ክስተት። ከዚያ ውጭ ግን ሁለተኛው ላይ ምናልባት የትም ዓለም ላይ ሊሰራ ከሚችለው የተሻለ ወይም ደግሞ ያላነሰ ድንቅ ፕሮግራም መስራት የምንችል አቅም እንዳለንም ያሳየን ነው። የመጀመሪያው ላይ ብዙ ባልተቀናጀና ባልተናበበ ሁኔታ በዚህ መልኩ ተጣጥረን ማሳካት ከቻልን ይህንን ፕሮግራም፣ በቀጣይ ደግሞ እንደዚህ መሰል ፕሮግራሞች የሚቀጥሉ ከሆነ በተሻለ ሁኔታ እና በጣም ያማረ ድንቅ ፕሮግራም የማድረግ አቅም እንዳለን ያየሁበት ነው እና ኢንሻአላህ ይሄ የመጀመሪያው እንጂ የመጨረሻው እንደማይሆን ተስፋ አደርጋለሁ። ኢንሻአላህ። ወያክ ወያክ። ኸይር።